ዱቄት እንዳለ ከሱቅ እየገዙ በቃ መጫን ይዘዋል፣ መጫን ይዘዋል። ዱቄት ከዚህ በፊት የሚበላ ነገር ታቶ ነበር አይደለ? እንግዲህ የምትገዙ ብር እያላችሁ ብር ሀገራችንን አብጀው አንተው ሁሉንም እንግዲህ ነገረኛው ምቀኛውን ያዝልን። የውሸት መረጃ የሚያወጡትን አገረኝ ታውቁኛላችሁ። ያው ሸጀማል እንግዲህ ዛሬ እንዲህ ያምርብናል እኮ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንግዲህ የሀገራችን ሁኔታ ሁሉንም አስፈርቷል። አሁን ባለው ደረጃ ሁሉም እየተፈናቀለ ነው ያለው። ባቲ፣ ከሚሴ፣ ደሴ፣ ኮምቦልቻ ሁሉም ሻንጣውን ለቅሞ ወደየት እንደሚሄድ አታውቁም። ወላሂ በጣም ይገርማል። እሱ ወልዲያ ራሱ አልተያዘም እየተባለ ነው። ግማሹ ተያዘ፣ ግማሹ አልተያዘም ይላል። ስለዚህ እስቲ ሁላችንም ዛሬ ከኔ ጋር ዱዓ ለማድረግ ሞክሩ። ዱዓ ለማድረግ መጥቻለሁ። እስቲ ወደ ፈጣሪ መዞር ያስፈልጋል ማለት ነው። ጸጉራችሁን እንዲህ አድርጋችሁ ጠምጣም ማለት ነው። ወደ ፈጣሪ በዚህ ሰዓት የሚያስፈልገን እኛ በለው በለው ሳይሆን ዱዓ መደራረግ ብቻ ነው። ለቤተሰቦቻችሁም ለሀገራችሁም ለሁሉም ነገር ዱዓ መደራረግ ነው። ስለዚህ አድሩሳችሁን እንዲህ አድርጋችሁ እንዲህ አድርጋችሁ የቀልዴን አይደለም የምሬን ነው። ይሄን የደሴ ጢስ አንጥታችሁ ማለት ነው። የደሴ ጢስ ነው እንዲህ ማጤስ ነው ያለባቸው። የምሬን ነው። ሆነ ያ ረቢ ያ ረቢ ያ ረቢ ያ ረቢ ሀገራችንን አብጀው አንተው ሁሉንም እንግዲህ ነገረኛው ምቀኛውን ያዝልን። የውሸት መረጃ የሚያወጡትን አገር የሚያባሉትን ነገረኞችን ያዝልን ነው የሚባለው። ስለዚህ እንደዚህ ጢሳችሁን ጤስ ጤስ እያደረጋችሁ ዱዓ ማድረግ ነው ያለባችሁ። ነገር መብላት አከሌ በለው አከሌ እንትና እና ዱዓ ማድረግ ነው ያለባችሁ። ዱዓ እንደራረግ እስቲ። እንግዲህ ዱዓ ሳረግ ነበር እኔ ብዙ ጊዜ ዱዓ ይሳካል፣ ፈጣሪም ደግሞ ይቀበለኛል ብዬ ነው የማስበው። አልሐምዱሊላህ ብዙ የተመኘኋቸውን ነገር ስትራሞኝ እንደዚህ የከፋኝ ቀን እንደዚህ ሆኜ ነው የምመጣው። በቃ ሆዴን ባዶ አድርጌ ከልቤ ነው ዱዓ የማደርገው። እስር ቤትም ሆኜ ዱዓ ሳረግ አይታችሁኛል፣ አደርጋለሁ ማለት ነው። እና ወደ ፈጣሪ ዙራችሁ እየቃማችሁ ይሰክራችሁ ሳይሆን በራሳችሁ አስተሳሰብና እንግዲህ ሼህ ጀማል ነኝ ታውቁኛላችሁ። ያው ሼህ ጀማል እንግዲህ ዛሬ እንዲህ ያምርብናል እኮ። ስለዚህ ዱዓ ማድረግ ብቻ ነው። አልሐምዱሊላህ ፈጣሪን ስለምነው ስለምነው ከዛ ስቃይም ከዛ ስንት ነገር አውጥቶኝ አሁን ደግሞ ሀገሬ ላይ ይዞ መጥቶኛል። ጨንቋል፣ ሰው ድርብሽብሽ ብሏል። እንዴ በቀጥታ ራሱ ደውለውልኝ ሁሉ የሚገርማችሁ የዛሬ ነገር ማለት ነው ዱቄት እንዳለ ከሱቅ እየገዙ በቃ መጫን ይዘዋል፣ መጫን ይዘዋል። ዱቄት ከዚህ በፊት የሚበላ ነገር ታቶ ነበር አይደለ? እንግዲህ የምትገዙ ብር እያላችሁ እጃችሁ ላይ ዛሬ ባንክ ቤት በሁሉም ሀገር ሰልፍ ለነገም አይደርስም፣ ለነገ ራሱ አይደርስም። ሰልፍ ተይዞ ባንክ ቤቱ ግማሹ ደግሞ ብሩን እየጫኑት ነው ይላሉ ወደ አዲስ አበባ ምናምን በቃ ጭራሽ ባንክ ቤትም ብር የለም ይላሉ። ብር እጅ ላይ የሌለው ትግ ትግ ተያይዟል ጦርነት ብር ለማውጣት ከሱቅ የሚበላውን ነገር ያኔ አንድ ወርም ሁለት ወርም የሚያበላው እንትን እየገዛ ነው። ቂጣ የሚጠፈጥፈውን ዘይቱንና ዱቄት ነው መግዛት ያዙት። እዛ ዋጋው ራሱ አሁን እዛው ጨመሩ። በቃ በዚች በሁለት ቀን እና ከተማ ሁላ እየለቀቁ ነው። የሚመጣው መኪና አታገኙም። መኪናው እንዳለ ሻንጣ ጭኖ ሻንጣ ጭኖ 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 ወላሂ በጣም ያሳዝናችኋል። ርብሽብሽ ብሏል። በቃ ይሄ ሁላ የምታረጉት ከውጭ ሀገር ነው። ደውላችሁ ወይኔ ወይኔ ምን ይሉኛል ደውለው እና እኛ መኪና አጥተናል። አሁን ላይ መኪና አንድም ቦታ የሚያደርስ ቦታ የለም። በቃ ሁሉም ዝግ ነው። ከአንድ ሰዓት በላይ መውጣት አይቻልም። በዛ ላይ ደግሞ ለቤተሰብ ይሄን ውሰድልኝ እንዴ አንድ ትዕዛዝ አዞኝ የማያውቅ ሰው ሁላ አሁን ለቤተሰቤ ይሄን ውሰድልኝ፣ ይሄን ውሰድልኝ። ተመልከቱ ቤተሰቦቻቸው መኪና ቢኖረኛ ባደርስላቸው ደስ ይለኛል። አሁን ላይ የሚያስፈራ ነገር የለም። በባቲ በኮምቦልቻ በደሴ በከሚሴ ምንም የተፈጠረ ነገር የለም። ወደዚህ አልመጡም። አሁንም ሰላም ነው እና እባካችሁ እንደዚህ አትጨነቁ። እናቴ እዛ ቀርታለች፣ ለእናቴ ድረስላት፣ እናቴን ከዛ አውጣልኝ፣ ወደ ገጠር ቤተሰቦች ሄደዋል ብዙ እያላችሁ ነው። እስቲ ሰብር አድርጉ። ኧረ እባካችሁ እንደዚህ አይደለም እንዴ! ምን አስባችሁ ነው? ቆይ ሰው ሀገሩን ለቆስ ወዴት ነው የሚሄደው? ወዴት ነው ተፈናቅሎ የሚሄደው? ተፈናቅሎ ሁሉም ወጣ ወጣሽ፣ ወዴት ነው? ወላሂ ላዚም ዛሬ ጧት ጀምሮ በሁሉም ሀገር በቃ ሁሉም ሻንጣ ጭኖ ወጥቷል እንዳለ። ዱቄቱን እየጫነ ምን እየጫነ መኪና አታገኝም። እና በጣም ይገርማል። ሀገር በጣም ተረብሿል ነው የምላችሁ። ጦርነቱ ገና እዚህ ሳይደርስ ሰው ከዚህ በፊት በሁሉም ሀገር ብዙ ችግር ስለደረሰበት ያ ችግር እንዳይደርስብን ብለው ከዚህ በፊት እንግዲህ ሳያቅዱበት ሳያስቡበት ስለገቡባቸው አሁን ላይ ያ እቅድ እንዳይደርስባቸው ህዝቡ በቃ ራሱን እየጠበቀ አሁን ላይ ይህንን ወሬ ሰምቶ በቃ ሁሉም ርብሽ ብሏል ከተማው። በጣም ይገርማል። ምንም ነገር ሳይሰማ ምንም ነገር ሳይባል ኔትወርክ አልተዘጋ፣ ማብራት አልተዘጋ። ይኸው ማብራት አለ። ማታ ብቻ ትንሽ ጠፍቶ ነበረ፣ መጣ ወዲያው እና ማብራት አለ። ሁሉም ነገር እያለ በደሴም በሁሉም ቦታ ምንም ነገር ሳይጠፋ የሰው ልጅ ችግር በደረሰበት ቦታ ማብራትና ኔትወርክ አይሰራም፣ ኢንተርኔትም ሁሉም ይዘጋል፣ ይቆጣጠራል። ሁሉም ነገሮች ይዘጋጋሉ ማለት ነው። መንገድም ሁሉም አሁን መንገዱን የዘጉት ምንድን ናቸው? የሰው ብዛት ሻንጣውን ጭኖ ይሄን በዚህ በዚህ በቃ የትኛው ህዝቡን ስትፈትሹ መታወቂያ ሲታይ ማለት ነው የትኛው ህዝብ ነው ወዴት እየሄደ ነው ሻንጣ ጭኖ በቃ ሰው መለየት ያቅታል። በጣም ሰው መለየት በቃ ግራ ገብቷቸው አንዳንዴ ይዘጉታል፣ አንዳንዴ ይለቋቸዋል ዝም ብሎ ሰው ማለት ነው። የላይኛው ወደዚህ ይመጣል፣ የታችኛው ወደዛ ይሄዳል። ግማሽ ወደ አዲስ አበባ፣ ግማሽ ወደ ባቲ፣ ግማሹ በዚህ ወደ ገጠር። ኧረ በጣም የሚያጋርም ነገር ነው። እና ሀገራችንን ሰላም ያደርግልን ያ ረቢ ኢንሻአላህ። ሁሉንም አላህ ያብጅ። የቀልድ ሳይሆን ከአንጀታችሁ ዱአ ብትደራረጉ ይሻላል። ይህን ቪዲዮ የሰራሁበት ነገር ለቤተሰቦቻችሁ በቃ ሰላም እንድታወራቸውና ደህና ነገር እንድታስተላልፉላቸው ነው። እነሱም ተጨንቀው ተረብሸው ነው ያሉት። ባካችሁ ከውጭም ሰበር ዜና ሰምታችሁ እንዲረበሹ የባስ እንዲጨነቁ አታድርጓቸው ለማለት ያህል ነው። ስለተከታተላችሁ አመሰግናለሁ። በዚህ ያጠፋሁት ነገር ካለ ይቅርታ አድርጉልኝ። ያለው መረጃ ደግሞ ውስጥ ለውስጥ ነግራችኋለሁ። እንግዲህ ያለው መረጃ ይሄ ነው። ቀጥታ ስርጭት ደግሞ ማታ ገባለሁ ኢንሻአላህ ማስተላለፍላችሁ ይሆናል። አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ይመቻችሁ ምርጦቼ። ኢንሻአላህ ዱአ አድርጉ። ያ ረቢ አላህ ደግሞ እንደዚህ በተጨነቃችሁበት ሰዓት ዱአ ካደረጋችሁ ፈጣሪ በጭንቅ ሰዓት በቃ ይሰጣችኋል፣ ያደርግላችኋል። ተጨንቃችሁ ተጠባችሁ በቃ ጭንቅ ብሎሽ ዱአ ያረግሽው ይደርሳል። አይደርስም እንዳይመስልሽ፣ ፈጣሪ ለጭንቅ ቀን ይደርስልሻል። በሌላም ቀን ፈጣሪን አትርሺ፣ አመስግኒ፣ ፈጣሪሽን ለምኝ ልልሽ ነው። ይመቻችሁ ምርጦቼ።